ካሊእ ንምንታይ ኢና ንዳሎ እዩ እቲ ካልኣይ ከልዕሎ ዝደለኹ ነጥቢ። ንምንታይ ኢና ንዳሎ ዘለና? ክንዋጋእ፣ ክንወርር ኣይኮነን። ንሕና ንዳለወሉ ዘለና ክንዳሎ ዘግድድ ኩነታት ንሰምዕ ስለ ዘለና እዩ። ፅምዶ ትፈጥሩ ኣለኹም እሞ ክነጥፍአኩም ኢና ንበሃል ስለ ዘለና። ላዕላውነት ላዕላውነት ተብዝሑ ኣለኹም እሞ ክነጥፍአኩም ኢና ንበሃል ስለ ዘለና።
ትግራይ ክልል የጦርነት ዝግጅት ተጧጡፎ የቀጠለ ይመስላል። ሁለት የህወሓት ጀኔራሎች አስደንጋጭ ነገር ተናግረዋል። አቅማችን እንደ ትላንቱ አይደለም፣ ጦርነቱን ለምደነዋል። እኛ ከሌሎች ጋር አጋርነትን በአይነት ስንጨምር፣ ጠላት ደግሞ 4 ኪሎ ያለው ወዳጆቹን አጥቷል። ትናንት ያልነበረ ቴክኖሎጂ፣ የጦር መሳሪያ አለን እያሉ ይዝታሉ። እንደውም ትናንት ያልነበረን መሳሪያ ያለን እኛው ነን፣ ያለውንም ያፈረሰና ያዋረደ ጠላት ነው ብለዋል ጀኔራሉ። ትናንት ቅዳሜ TDF በአድዋ 42ኛው ሰራዊት ኮማንዶ ብርጌድ በተመረቀበት ወቅት ጀኔራል ወዲ እምበይተ ከተናገሩት የተወሰደ ነው። አዎ እየተዘጋጀን ነው። እኛ ግን ለመውረር አይደለም እየተዘጋጀን ያለ ነው። እንድንዘጋጅ ስለተገደድን ነው። ከሻዕቢያ ጋር ጽምዶ እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ስለሆነ ነው ብለዋል። በትላንትናው ዕለት ሐምሌ 5 ቀን 2017 ዓ.ም ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንዶ ኮር ሰራዊት በአድዋ የካቲት 11 ስታዲየም ያስመረቀ ሲሆን በዚህ ምርቃት ላይ ሁለት የህወሓት ጄኔራሎች ካደረጉት ንግግር የተወሰዱት ናቸው እነዚህ የሚከተሉት ነጥቦች። የፌዴራል መንግስቱ ሁሉንም አይነት ዛቻዎች እያደረሰብን ነው። አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትናንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን። ትናንት ያልነበረን መሳሪያ አለን። የትግራይ ሉዓላዊነት ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድን እየተዘጋጀን ነው። ከሻዕቢያ ጋር አንድነት እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ስለሆነ ነው እየተዘጋጀን ያለነው ያሉ ሲሆን የተሻለ አጋር ወዳጆች አፍርተናል ሲሉም ተደምጠዋል። በሌላ ዜና ኤርትራ በትናንትናው ዕለት ለ37ኛ ዙር ያሰለጠነቻቸውን ወታደሮች በሳዋ ማሰልጠኛ ያስመረቀች ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉ ሲሆን በንግግራቸው ላይም ኢትዮጵያን በተመለከተ እንዲሁም ከህወሓት ጋር ስላላቸው ግንኙነት ምንም ነገር ሳይናገሩ ንግግራቸውን እንደጨረሱም ታውቋል። የመንግስትን የሰላም ጥሪ የተቀበሉ 92 የፋኖ አባላት ለሰራዊቱ እጃቸውን ሰጡ። የኢፌዴሪ መከላከያ ሰራዊት ያወጣው መረጃ ነው። በሰሜን ሸዋ ዞን በሚዳ ወረሞ ወረዳ በዋጅቱ ንዑስ ወረዳ 92 የፋኖ አመራርና አባላት 88ቱ ከነሙሉ ትጥቃቸውና አምስቱ ደግሞ በእጅ መስጠታቸውን የአየር ወለድ ክፍለ ጦር ዘመቻ ኃላፊ ሌተናል ኮሎኔል መኩሪያ ሙሉን አስታውቀዋል። የፋኖ አባሎቹ በሚዳ ወረሞ ወረዳ፣ በዋጅቱ ንዑስ ወረዳ በአላባ ቢራባ ቀበሌና አዝማ ቀበሌ የፋኖን ሐሳብ በመቀበል አካባቢውን ሲረብሹና ህዝቡን ሲያሰቃዩ እንዲሁም ሲዘርፉ የቆዩ ናቸው ብለዋል። ይህን ያነሱት ዘመቻ ኃላፊው ራሱን ፋኖ ብሎ እየጠራ የሚገኘው ቡድን ተራ ዘራፊ ሽፍታ መሆኑን ተረድተው መንግስት ያቀረበውን የሰላም ጥሪ በመቀበል ለክፍለ ጦሩ እጃቸውን እንደሰጡም ገልጸዋል። እጃቸውን የሰጡ የፋኖ አባላት ራሱን ፋኖ ብሎ የሚጠራው ቡድን በተለያየ ነገር አታሎን ቡድኑን ከተቀላቀልን ጊዜ ጀምሮ የራሳችንን ቤተሰብ በመግደል፣ በመዝረፍ፣ በማገትና ትውልድ የሚቀረጽበትን ትምህርት ቤት በመዝጋት መጥፎ ድርጊት ስንፈጽም ቆይተናል። አሁን ላይ ተጸጽተን እጅ ሰጥተናል። እናም ከዚህ በኋላ ሁሌም ለሰላም እንሰራለን ብለዋል። ይህ በእንዲህ እንዳለ ለሰላም እንቅፋት በሆኑ ቡድኖች ላይ የተጠናከረ እርምጃ እየተወሰደ እንደሆነ የመከላከያ ሚኒስቴር ተናግሯል። የምዕራብ ዕዝ ባሩት ክፍለ ጦር በምስራቅ ወለጋ ዞን በኪረሙ ወረዳ ባግን በተባለ ቀበሌ ላይ አካባቢን ለማተራመስ እቅድ ነድፎና ተደራጅቶ ሲንቀሳቀስ የነበረውን ቡድን መደምሰስ መቻሉን ገልጸዋል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ዘመኑ አለባቸው የጽንፈኛ ቡድን በተለያየ አቅጣጫ በመምጣት የማደናገርና የማጭበርበር ስልት ቢጠቀምም የክፍለ ጦሩ ሰራዊት እንዳመጣጡ በማስተናገድ የመጣውን ቡድን በሙሉ መደምሰስ ተችሏል ብለዋል። ባቡ ጀንበሬ የተባለ ከፍተኛ የጽንፈኛው አመራርን ጨምሮ 36 የቡድን አባላት ላይ እርምጃ ተወስዷል ያሉት ሌተናል ኮሎኔል ዘመኑ አለባቸው 11 ክላሽ መሳሪያና 8 ኋላ ቀር መሳሪያ ከ13 የወገብና የደረት ትጥቅ ቦምቦችና መድኃኒቶች ጋር በቁጥጥር ስር መዋሉን ገልጸዋል። ከ20 በላይ ቁስለኛ ያጋጠመው ቡድን ለማምለጥና ሕይወቱን ለማትረፍ ቢሞክርም ተልእኮውን በሚገባ የሚያውቀው ሰራዊት ተከታትሎ በመደምሰስ ለወሬ ነጋሪ እንዳይተርፍ አድርጎ እርምጃ መውሰዱን ምክትል አዛዡ ተናግረዋል። በተመሳሳይም በምዕራብ ሸዋ ዞን ግዳጁን እየተወጣ የሚገኘው የስድስተኛ እዝ ሬጅመንት በወሰዱት እርምጃ የሸኔ ቡድን አባላትን ሲደመስሱ በርካቶች ከነትጥቃቸው በቁጥጥር ስር ውለዋል ብለዋል። ከሰሞኑ በአቡነ ግንደበረት ወረዳ ጋጎ ቢቴ ቀበሌ በተደረገው የግዳጅ ስምሪት 30 የቡድኑ አባላት ሲደመሰሱ 8 የቡድኑ አባላት መገናኛ ራዲዮን ጨምሮ በርካታ ተተኳሾችን መማረካቸውን ሻምበል መኳንን ደሴ ገልጸዋል። መቶ አለቃ ሰፊነው ፈንታይ በበኩላቸው ፈጣንና ቀልጣፋ የተቀናጀ ግዳጅ ስምሪት በማድረግ ጠላትን ከስሩ ነቅሎ ለማጥፋት መንግስትና ሕዝብ የሰጠንን አደራ በድል አድራጊነት ለማጠናቀቅ የምንወስደው እርምጃ ተጠናክሮ ይቀጥላል ብለዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ታጣቂዎች ባደረሱት ጥቃት ቢያንስ 14 ሰዎች ተገደሉ። ጥቃቱ ሐሙስ ሐምሌ 3 ቀን 2017 ዓ.ም ምሽት ላይ ነበር የተፈጸመው። የታጠቁ አካላት በመደዳው አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት ማድረሳቸው ነው የተገለጸው። ብርሃኑ ሸምሰዲን የተባሉ ተጎጂ በጥቃቱ ሙሉ ቤተሰባቸውን አባላት ተዋል። ባለቤታቸውንና አምስት ልጆቻቸውን ድንገት ከቤት በወጡበት አጋጣሚ አልቀው ማግኘታቸውን ተናግረዋል። አደጋው ዱብዳ እንደሆነባቸው በደከመና በሚቆራረጥ ድምፅ አስረድተዋል። ምሽት 1 ሰዓት ተኩል አካባቢ ነው ስድስት የቤተሰብ አባላት በሙሉ ነው የጨረሱብኝ። የ2 ዓመት ጨቅላ ሕፃንና ባለቤቴን ጨምሮ ሶስት ወንድ ልጆችና ሁለት ሴት ልጆች ያልቀውብኛልን ብለዋል። የ5 ዓመት፣ የ11ና 12 ዓመት እንዲሁም የ14 ዓመት ዕድሜ ልጆች ናቸው ያለቁብኝ። ገዳዮች ከኔ የተለየ ቂም የላቸውም። ጽንፈኛ የሚባሉ በአካባቢያችን የደቡብ ክልል አዋሳኝ አካባቢ ሸምቀው ያሉ መሆናቸው ብቻ ነው የተነገረን ሲሉ አክለዋል። በመንደራችን በመደዳው በተወሰደብን ድንገተኛ ጥቃት እንደኔ ሙሉ ቤተሰቦቻቸው አልቆባቸው ባይጎዱም እንደኔ ውዶቻቸውን ያጡ አራት ቤቶች ግድም ጎረቤቶችም አሉ ብለዋል። ጥቃቱ ድንገተኛና ምንም በማያውቁ ንጹሐን ላይ ያነጣጠረ መሆኑንም አስረድተዋል። ይህ ሁሉ አደጋ በመላው ቤተሰቦቻቸው ላይ የደረሰው እሳቸው ድንገት ለጉዳይ ወደ ጎረቤት ብቅ ባሉበት ሰዓት መሆኑንም ገልጸዋል። ጥቃቱ የተፈጸመው ሁሉም በማታው ቤቱ ቁጭ ባለበት ሰዓት ነው። አንዳንዶቹ ራት እየበሉ ሌሎቹም ቴሌቪዥን እየተመለከቱ ባሉበት ነው ድንገት ገብተውባቸው የጥይት ሩምታ በማዝነብ ሕፃናትና ሴት ሳይሉ ያገኙትን ሁሉ የገደሏቸውም ብለዋል። የተኩሱን ድምፅ ሰምቼ ከነበርኩበት ጎረቤት ቤት ልወጣ ስል በግድ አስቀመጡኝ። በኋላ ሮጬ ቤቴ ስደርስ ግን አንድም የተረፈልኝ የለም። ስድስት የቤተሰብ አባላት በሙሉ አልቀው ጠበቁኝ ሲሉ ሐዘናቸው መሪር መሆኑንም አስረድተዋል። ጥቃቱ የተፈጸመበት ቦታ የምዕራብ ሸዋ ዞን ኖኖ ወረዳን ከማዕከላዊ ኢትዮጵያ ጋር በምታዋስን ቆንዳላ ቀበሌ ዳርጌ ከተማ ነው ያሉት የዓይን እማኝ የአካባቢው ነዋሪ፣ በተለይ ይህ ጥቃት የተፈጸመው በከተማዋ ዳር ላይ በሚገኙ መንደሮች ናቸውም ብለዋል። ለደህንነታቸው ሲባል ስማቸውን ሳይገልጹ አስተያየታቸውን ብቻ ያጋሩ እኚህ አባት በሰዓቱ ሁላችንም በዚያችው ከተማ ውስጥ ነበርን። ጥቃቱ በደረሰበት በዚያ አካባቢ የከባባድ መሳሪያዎች ድምፅ ጭምር ስንሰማ ስለነበረ ተኩሱ ሲቆም 2 ሰዓት ከ30 አካባቢ ወደ ቦታው ስናመራ ብዙ አስክሬን አገኘን ብለዋል። የተጎዱትን ወደ ሆስፒታል ብንወስዳቸውም ሆስፒታልም ደርሰው ያለፉብን አሉ። አሁን በአጠቃላይ 14 ሰዎች ሲሞቱ ሶስት ሰዎች በከባድ ሁኔታ ሆስፒታል እየታከሙ ይገኛሉ ሲሉ ገልጸዋል። ሰላማዊ ሰዎች ላይ ነበረ በር እየከፈቱ እየገቡ የ1 ዓመት ሕፃን ጨምሮ አዛውንትና ሴት ሳይሉ ያገኙት ላይ ሁሉ ጥይት አርከፍክፈው የወጡት ብለዋል። በወቅቱ የከተማዋን ጸጥታ የሚያስጠብቁ የጸጥታ አካላት በቦታው እንደሌሉ የገለጹት አስተያየት ሰጪው ነዋሪ ጥቃቱን ያደረሱ ታጣቂዎች ወደ 40 የሚጠጉ ናቸውም ብለዋል። የጸጥታ መዋቅሩ በሰዓቱ ወደ ሌላ ስፍራ ተንቀሳቅሶ ነበር የሚባለው ይህን ክፍተት በመጠቀም ይመስላል ታጣቂዎቹ ዘልቀው ገብተው እንዲህ ያለ ዘግናኝ ጥቃት ያደረሱት። ጥቃቱን ያደረሱት ጽንፈኛ የሚባሉ በዚሁ በወሰን አካባቢ ሸምቀው ያሉ ሲሆን ከተማ ውስጥ ገብተው ጥቃቱን ያደረሱም በቁጥር ከ35 እስከ 40 እንደሚሆኑ ከጥቃቱ የተረፉ ይናገራሉ። መሰል ድርጊቶች በዚህ ቀበሌና አካባቢ ተደጋግሞ የተፈጸመ ሲሆን አሁንም ሊቆም አልቻለም ሲሉ የችግሩን አሳሳቢነትም ገልጸዋል። አካባቢው አሁን ተረጋግቶ እንደሆነ የተጠየቁት አስተያየት ሰጪው ነዋሪ ለአሁኑማ ምን መረጋጋት አለ? ሰው የሞተብን ቀብረው ሀዘን ተቀምጠዋል። የሕግ አካላትም መጥተው ድርጊቱን የፈጸመውን አካል እያደንን ነው ብለው ተናግረዋል። ዘገባው የዶይቼ ቬለ ነው።